ሰላም ጤና ይስጥልን። የኢንሳይት ሚዲያ ቤተሰቦች እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የትግራይ ክልል ከፌዴራል መንግስቱ በቂ ነዳጅ እየቀረበልኝ አይደለም ሲል ቅሬታ አቀረበ። በትግራይ ያለውን የነዳጅ መጠን የሚመጥን የነዳጅ አቅርቦት ወደ ክልሉ እየገባ ባለመሆኑ ከፍተኛ የነዳጅ እጥረት አጋጥሟል ሲል የክልሉ የንግድና ኤክስፖርት ኤጀንሲ አስታወቀ። ለኢንዱስትሪዎች፣ ለመሰረተ ልማትና ለመሳሰሉት ከፌዴራል መንግስት ይሰጥ የነበረው የነዳጅ አቅርቦት መቆሙን አስታውቀዋል። የትግራይ ንግድና ኤክስፖርት ኤጀንሲ ኃላፊ አቶ ገብረ መስቀል ታረቀ በክልሉ ስለተከሰተው የነዳጅ እጥረትና እያስከተለው ስለሚገኝ ተጽዕኖ ለመገናኛ ብዙሃን መግለጫ ሰጥተዋል። ኃላፊው በመግለጫቸውም ከ5 ዓመት በፊት በ2012 ዓ.ም በትግራይ የነበረው የነዳጅ ፍላጎት መጠን በወር 13 ሚሊዮን ሊትር ናፍጣና 2.5 ሚሊዮን ሊትር ቤንዚን እንደነበር አስታውሰው፣ ይህንን መነሻ በማድረግ በአሁኑ ወቅት ከክልሉ ከፌዴራል መንግስት እንዲገባለት የተጠየቀው ይህንኑ መጠን መሆኑን አመላክተዋል። ነገር ግን ወደ ክልሉ እየገባ ያለው ነዳጅ መጠን ከዚህም ያነሰ ነው ሲሉ አስታውቀዋል። እንደ ትግራይ ክልል እቅድና ፍላጎት የነዳጅ አቅርቦት ተልኮ አያውቅም ያሉት ኃላፊው፣ እስካሁን በተሻለ ደረጃ ለክልሉ የቀረበው የነዳጅ መጠን 11 ሚሊዮን ሊትር ናፍጣና 1.5 ሚሊዮን ሊትር ቤንዚን ነው ሲሉ አመላክተዋል። ኢትዮ ቴሌኮም 61.9 ቢሊዮን ብር ገቢ ማግኘቱን ገለጸ። ኩባንያው በ6 ወራት ውስጥ 61.9 ቢሊዮን ብር ማግኘቱን አስታውቋል። ኢትዮ ቴሌኮም 61.9 ቢሊዮን ብር ገቢ ማስገባቱን የገለጸ ሲሆን 72.6 ሚሊዮኑ በውጭ ምንዛሬ የተገኘ መሆኑንም ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ገልጸዋል። በ6 ወራት ጊዜ ውስጥ የደንበኞች ቁጥር 80.5 ሚሊዮን መድረሱንም የኩባንያው ዋና ስራ አስፈጻሚ ተናግረዋል። የቴሌብር ደንበኞች ቁጥር 51.5 ሚሊዮን መድረሱን የሚያነሱት ዋና ስራ አስፈጻሚዋ 5 ሚሊዮኑ በ6 ወራት ውስጥ የተገኙ መሆናቸውን አንስተዋል። ቴሌብር ስራ ከጀመረበት 3 ዓመት ጊዜ አንስቶ 3.58 ትሪሊየን ብር ግብይት ተፈጽሞበታል ነው ያሉት። በ6 ወራት ጊዜ ውስጥ ደግሞ 1 ትሪሊየን ብር ግብይት እንደተፈጸመም ገልጸዋል። በ6 ወራቱ በቴሌብር በተደረገ ግብይት 5.2 ሚሊዮኑ በውጭ ምንዛሬ የገባ መሆኑን ተገልጿል። ከብሔራዊ መረጃና ደህንነት አገልግሎት ፈቃድ ሳያገኙ በአዲስ አበባና አካባቢዋ ድሮን በሚያስነሱና በሚያበሩ አካላት ላይ እርምጃ እየተወሰደ መሆኑ ተገለጸ። የብሔራዊ መረጃና ደህንነት አገልግሎት የድሮንና ሌሎች በራሪ አካላት አጠቃቀምን በተመለከተ በላከው መግለጫ እንዳስታወቀው፣ በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ አገልግሎት መስሪያ ቤቱ ፈቃድ ማስነሳትም ሆነ ማብረር እንደማይቻል በቅርቡ በመገናኛ ብዙኃን የተላለፈውን ማሳሰቢያ በማያከብሩ አካላት ላይ እርምጃ እየተወሰደ ይገኛል። በተለይ ከአፍሪካ ሕብረት ስብሰባ ጋር ተያይዞ ቅንጅታዊ ስምሪቱን ለማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፍቃድ ማስነሳትም ሆነ ማብረር እንደማይቻል መልእክት የተላለፈ መሆኑን ያስታወሰው መግለጫው፣ ብዙዎችም ይህን ተግባራዊ እያደረጉ መሆኑን ተጠቁሟል። ማሳሰቢያውን በመጣስ ፍቃድ ሳያገኙ ድሮን ለማስነሳትና ለማብረር ሙከራ ያደረጉ አካላትን በጸረ ድሮን ቴክኖሎጂ በመለየት ወደ ሕጋዊ አሰራር እንዲገቡ ከማድረግ ጀምሮ ተገቢው እርምጃ እየተወሰደ መሆኑንም አመልክቷል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ እስራኤል ሐማስ እስከ ቅዳሜ ታጋቾችን ካልፈታ የጋዛ ተኩስ አቁም ስምምነት ያበቃል አለች። የእስራኤል ጠቅላይ ሚኒስትር ሐማስን በጋዛ የተኩስ አቁም እንዳይቀለበስ እስከ ቅዳሜ እኩለ ቀን ታጋቾችን መልቀቅ አለበት፣ ይህ ካልሆነ ከፍተኛ ውጊያ እንደሚቀጥል አስጠንቅቀዋል። ቤንያሚን ኔታንያሁ ሐማስ ተጨማሪ ታጋቾችን የሚለቅበትን ቀን ማራዘሙን ተከትሎ የእስራኤል ጦር በጋዛ ውስጥና አካባቢው እንዲከማች ትዕዛዝ ሰጥተዋል። ኔታንያሁ የቀሩት 76ቱ ታጋቾች በሙሉ እንዲፈቱ የጠየቁ እንደሆነ ወይም በዚህ ቅዳሜ ነፃ የሚወጡ ሶስቱ ብቻ እንደሆኑ አልገለጹም። ነገር ግን አንድ ሚኒስትሩ ሁሉም ሰው ማለታቸው ነው ብለዋል። ይህም ማለት ሐማስ የያዛቸውን ታጋቾች በሙሉ እንዲለቅ መሆኑን ገልጸዋል። ሐማስ ለተኩስ አቁም ስምምነቱ ቁርጠኝነት እንደቀጠለና እስራኤል ለማንኛውም ውስብስብ ወይም የታጋቾች መለቀቅ መዘግየት ተጠያቂ ናት ሲል ምላሽ ሰጥቷል። ሐማስ እስራኤልን ለ3 ሳምንት የዘለቀው የተኩስ አቁም ስምምነት ጥላለች ሲል ወንጅሏል። ይህ ወሳኝ የሆነ የሰብአዊ እርዳታ በመከልከል ጭምር መሳተፉን ቢገልጽም እስራኤል ግን አስተባብላለች። ትራምፕ አሜሪካ ጋዛን እንደምትወስድ በድጋሚ አረጋገጡ። ትራምፕ ይህን ያሉት ትላንት በቤተ መንግስታቸው የዮርዳኖስን ንጉሥ ተቀብለው ባነጋገሩበት ወቅት ነው።
ትራምፕ 2 ሚሊዮን የጋዛ ነዋሪዎችን ወደ ግብፅና ዮርዳኖስ እንወስዳቸዋለን ብለው አወዛጋቢ ሀሳብ ካቀረቡ በኋላ አንድ የአረብ አገር መሪ በአካል ተገኝተው ሲያነጋግሩ ንጉሥ አብደላ የመጀመሪያቸው ናቸው። ትራምፕ ከዚህ ቀደም በሰጡት ሌላ መግለጫ ጋዛን እንገዛታለን ብለው ነበር። በዚህ በትናንቱ ጋዜጣዊ መግለጫ ደግሞ ጋዛን በገንዘብ አንገዛትም፣ ግን የእኛ እናደርጋታለን ሲሉ የራሳቸውን የቀድሞ ሀሳብ ተቃርነዋል። ግብፅ፣ ዮርዳኖስ የጋዛን ነዋሪዎች አንቀበልም ብለው መግለጫ ካወጡ በኋላ ትራምፕ ይህን የሚያደርጉ ከሆነ ለሁለቱ ሀገሮች የምንሰጠው በቢሊዮን ዶላር የሚገመት ገንዘብ እናስቀራለን ብለው መዛታቸው ይታወሳል። ግብፅና ዮርዳኖስ ከእስራኤል ቀጥሎ በመካከለኛው ምስራቅ ከፍተኛ የአሜሪካ የቀጥታ ወታደራዊ እርዳታ የሚያገኙ ሀገራት ናቸው። በመካከለኛው ምስራቅ የአሜሪካ ቁልፍ አጋር የሆነችው ዮርዳኖስ በሚሊዮን ለሚቆጠሩ ፍልስጤማውያን ስደተኞች መኖሪያ ናት። ንጉሥ አብደላህ አገራቸው የፍልስጤማውያንን መፈናቀል በማንኛውም መልኩ አትደግፍም ብለው ነበር። ዶናልድ ትራምፕ ከንጉሥ አብደላህ ጎን ሆነው ትላንት ለጋዜጠኞች ሲናገሩ ጋዛን የመጠቅለሉ ጉዳይ በድጋሚ አረጋግጠዋል። ጋዛን እንወስዳታለን፣ እንቆጣጠራታለን፣ ውብ እናደርጋታለን ብለዋል። ለእነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።